በኦሮሚያ ክልል ሰሜን ሸዋ የምትገኘው የፊቼ ከተማ 100,000 በላይ ዜጎች ይኖሩባታል። ከተማዋ በተለይ ከዕለት ወደ ዕለት እያደገ የመጣውን የሕዝብ ቁጥር አስታኮ ነዋሪው የሚያነሳቸው የመሰረተ ልማትና ተያያዥ ጥያቄዎች ከፍ እያሉ መጥተዋል። ከነዚህ መካከልም የመብራት አገልግሎት አንዱ መሆኑን የሚያነሱት የፊቼ ከተማ ከንቲባ ህብረተሰቡን በማሳተፍ አስተዳደሩ 7 ሚሊዮን ብር ወጪ በማድረግ ትራንስፎርመር እየገጠመ መሆኑን ተናግረዋል።
የትራንስፎርመር ግዢና የመስመር ዝርጋታ ከተማ አስተዳደሩ ወደ 7 ሚሊዮን፣ ህዝቡም የዛን 30% አውጥተው 10 ትራንስፎርመር ተከፍለው እስካሁን ድረስ ከሪፎርም በፊት አምስት ብቻ የተተከለበት ነበር። ይህንን ጥያቄ ለመመለስ ከዞን አስተዳደሩም ከመብራት ኃይል ጋርም ተነጋግረን አሁን ሌሎች ትራንስፎርመር ሶስት ተጨምረው almost ስምንት ደርሷል። ሁለቱንም ለማምጣት የተለዩ ስራዎች እየተሰሩ ናቸው።
ባለፉት 7 ዓመታት በማህበር በመደራጀት የመኖሪያ ቤት ለመገንባት ለአስተዳደሩ ለመሬት አቅርቦት ያመለከቱ 33 ማህበራት ጥያቄ በአንድ ወር ውስጥ ምላሽ እንደሚያገኝ ከንቲባው አቶ አስማራ አደሬ አንስተዋል።
ትልቁና ዋነኛው የመኖሪያ ቤት በማህበር ተደራጅተው 33 የከተማ ነዋሪ በማህበር ተደራጅተው ገንዘብ ከፍለው 2 ዓመትና ከዛ በላይ መሬት እየጠበቁ ነው። የፍርድ ቤት case ኦችም አለው። ሆኖም ግን መሬቱ አሁን ተለይቶ ተሸንሽነው ወር ባልሞላ ጊዜ ውስጥ ለማስረከብ ትልቅ ስራ ተሰርቷል።
በመሰረተ ልማት ረገድ የጎርፍ ማስወገጃ፣ የውስጥ ለውስጥ ኮብልስቶን ንጣፍና መለስተኛ ድልድዮች በከተማ አስተዳደሩ አስተባባሪነትና በህብረተሰቡ ተሳትፎ መገንባታቸውን ከንቲባው ተናግረዋል።
የህዝቡን ጥያቄ ለመመለስ አራቱም ቀበሌ ላይ የዲሽ፣ የኮብልስቶን እና የ slab መንገዶች እንደውም በህዝብ ተሳትፎ ትልቅ ድልድይ እየተሰራ ነው።
በኦሮሚያ መንገዶች ባለስልጣን አማካኝነት ዲዛይን አልቆ ወደ ግንባታ ለመግባት ዝግጅት እየተደረገ መሆኑን ያነሱት ከንቲባው የከተማዋን እድገትና የህብረተሰቡን ፍላጎት የሚመጥን አገልግሎት ለመስጠት የሚያስችል ሪፎርም መካሄዱን አቶ አስማራ አደሬ ለዋልታ ቴሌቪዥን ተናግረዋል።
የመስተንግዶን ጉዳይ በጣም አስቸጋሪ የሆኑ ለመስተንግዶ ለሪፎርሙ ያልተዘጋጁ አመራሮች ተነስተው ይሰራሉ። ሪፎርሙን ያካሂዳሉ አመራሮች ተቀምጧል። ማንሳት እና ማስቀመጥ ብቻ ሳይሆን ሪፎርሙ በምን መልኩ እየተሰራ ነው በሚለው በምናደርገው ግምገማ አሁን ከሌላው በተሻለ መልኩ ከሪፎርሙ በፊት የነበረው አገልግሎት አሰጣጥና አሁን ያለው የተለየ ነው። ጥቆማዎች ሲመጡ፣ ጉዳዮች ሲመጡ፣ ጉዳዮች ሲዘገዩ ህዝቡ እንደ ከዚህ በፊቱ አይደለም፣ ተመልሶም አይሄድም። መጥቶ አቤት የሚልበት አጋጣሚዎች ስላሉ ያንን እያየን እያስተካከልን ያለ ነው።